ሰላም ጤና ይስጥልን እጅጉን የተወደዳችሁና የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ ጉዳዮችን ልናካፍላችሁ እነሆ ዳግም ተገናኘን። ስለምታደምጡን ቆይታችሁም ከኛ ጋር ስለሆነ እጅጉን ከልብ አድርገን ነው የምናመሰግነው። በዛሬ ፕሮግራማችን በርከት ያሉ ሀሳብ አስተያየቶችን ወደ እናንተም የምናደርስ ይሆናል። ከነዚህ መካከል ትልልቆቹን የአውሮፓ ክለቦች የተመለከቱ እጅግ በርከት ያሉ ስፖርታዊ ጉዳዮችን እየሰማን እንገኛለን። እነሱን መረጃዎች ወደ እናንተ እያደረስን ቆይታን እናደርጋለን። እንኳን ለ2018 ዓመት በሰላም አደረሳችሁ ውድ ቤተሰቦቻችን፣ መልካም አዲስ ዓመት እንዲሆንላችሁም በአክብሮት ነው የምመኘው። እንግዲህ በቀጥታ ወደ ዛሬ ፕሮግራማችን ነው የምናመራው። ትልልቅ ስፖርታዊ ጉዳዮችን በዛሬ ፕሮግራማችን ወደ እናንተ እናደርሳለን። ከመሸጋገሪያ በኋላ በድጋሚ ተመልሰን እንመጣለን። አብራችሁኝ ቆዩ። የሊቨርፑልን ጉዳዮች በማስቀደም ነው የምንጀምረው። ውድ ቤተሰቦቻችን፣ ሊቨርፑል ተጫዋቹ ወደ ልምምድ እንደተመለሰ እየተገለጸ ነው። የሊቨርፑሉ የቀኝ መስመር ተጫዋች የሆነው ጀረሚ ፍሪምፖንግ ካጋጠመው የጡንቻ ጉዳት በማገገም ወደ ልምምድ መመለሱ ነው እየተነገረ የሚገኘው። በክረምቱ የተጫዋቾች የዝውውር መስኮት ሊቨርፑልን ከተቀላቀሉ ተጫዋቾች መካከል አንደኛው ነው ጀረሚ ፍሪምፖንግ እና የተጫዋች በተለይ በመጀመሪያው ሳምንት ጨዋታውን ካደረገ በኋላ በጉዳት ምክንያት ተቀይሮ እንደወጣ የምናስታውሰው ነው። ከዛ በኋላ እንግዲህ የእሱን ቦታ አንድ ጊዜ ዶሚኒክ ሶቦስላይ ከዛ በተጨማሪ ደግሞ ኮነር ብራድሌም ተቀይሮ እየገባ ይህንን ቦታ ሲሸፍኑ እንደነበር የምናስታውሰው ነው። በተለይ ግን የዶሚኒክ ሶቦስላይ በዚህ ቦታ መጫወት ትልቅ እንግዲህ ነገርን ማድረግ የቻለባቸው ጨዋታዎች እንደነበር የምናስታውሰው ነው። ባለፉት ሁለት ጨዋታዎች ላይ ለሊቨርፑል ዶሚኒክ ሶቦስላይ በዚህ ቦታ እየተሰለፈ የጨዋታው ኮከብ የተባለበትን እንቅስቃሴዎች ማድረግ ችሏል እና በቀጣይ ምናልባት ጀረሚ ፍሪምፖንግም ትልቅ ተፎካካሪ ሊሆንበት እንደሚችል፣ በእርግጥ ዶሚኒክ ሶቦስላይን በቋሚነት እዛ ጋር ማጫወት በጣም ከባድ ሊሆን እንደሚችል ቢታመንም በአንዳንድ ጨዋታዎች ላይ ግን ምናልባት ዶሚኒክ ሶቦስላይ እዛ ጋር ሊያገለግል የሚችል አይነት ተጫዋች ሆነም እዛ ጋርም የመጫወት በደንብ ብቃቱ እንዳለው ጭምር ያስመሰከረባቸው እንቅስቃሴዎችን ነው ማድረግ የቻለው። ቢሆንም ግን አዲሱ ፈራሚ ጀረሚ ፍሪምፖንግ ከገጠመው ጉዳት ግን እንግዲህ ተመልሷል። ወደ ልምምድ መመለሱን ነው እየተነገረ የሚገኘው። ተጫዋቹ በሊጉ የመጀመሪያ ሳምንት መርሃ ግብር ነበር የጡንቻ ጉዳት አጋጥሞት ያለፉትን ሁለት ጨዋታዎች ያመለጡት። የመጀመሪያው ጨዋታ ቦርንመዝን 4-2 ያሸነፉበት መርሃ ግብርም እንደነበር የምናስታውሰው ነው። 4-2 ያሸነፉበት ጨዋታ ነው። ከዛ በተጨማሪ 60ኛው ደቂቃ አካባቢ ነበር ጀረሚ ፍሪምፖንግ ተቀይሮ ሲወጣ እንደነበር የምናስታውሰውና አሁን ግን ወደ ልምምድ መመለሱ ነው የተነገረው። በሌላ በኩል አዲሱ ፈራሚ አሌክዛንደር ኢሳክ በሊቨርፑል የመጀመሪያ ልምምዱን ማድረጉንም ትላንትና ተመልክተናል። በቀጣይ እንግዲህ የሊጉ መሪ ሊቨርፑል የፊታችን እሁድ ከበርንሌ ጋር ጨዋታውን ያደርጋልና ምናልባት አሌክዛንደር ኢሳክ በዛ ጨዋታ ላይ የተወሰኑ ደቂቃዎችን ሊያገኝ የሚችልበት እድሎች እንዳሉ ጭምር የሚያሳዩ ዘገባዎች ናቸው እየወጡ የሚገኙት። በእርግጥ ከኒውካስል ዩናይትድ ጋር እንግዲህ በክረምቱ ሰጣ ገባ ውስጥ ስለነበር ለዚህ ቡድን ግልጋሎቱን መስጠት አልቻለም። እንዲሁ በልምምድ session ኦች ላይም ከኒውካስል ዩናይትድ ጋር አልተመለከትነውም ይህንን ተጫዋች። ከዛ በተጨማሪ ደግሞ ምንም አይነት የ pre-season ጨዋታዎች አላደረገምና የተጫዋች እንግዲህ የእግር ኳስ ጨዋታዎችን ካደረገ ከ100 ምናምን ቀናት በኋላ ነው በዚህ ሳምንት እንግዲህ በተደረጉ የ international break ጨዋታዎች ላይ በተቀይሮ እንግዲህ ገብቶ ወደ ሜዳ የተመለከትነውና ምናልባት በበርንሌው ጨዋታ ላይ እንግዲህ የተወሰኑ ደቂቃዎችን አሰልጣኝ አርኔ ስሎት ሊሰጡት እንደሚችሉ በርካቶች ግምቶቻቸውን እየሰጡ ይገኛሉ። ለሊቨርፑልም በዛ ጨዋታ ላይ የመጀመሪያውን ጨዋታ ሊያደርግ እንደሚችል ነው ግምቶች እየወጡ የሚገኙት። በአጠቃላይ ግን አሌክዛንደር ኢሳክ አሁን ላይ ከሊቨርፑል ጋር የመጀመሪያ ልምምዱን ያደረገበት session ን ነው ትናንትና የተመለከትነው። ሌላኛው ከሊቨርፑል ጋር የሚነሳው ጉዳይ የኢብራሂማ ኮናቴ ጉዳይ ነው። የዚህ ተጫዋች ጉዳይ እስካሁን እልባት አላገኘም። ተጫዋቹ በክረምቱ በነፃ ሪያል ማድሪድን ሊቀላቀል እንደሚችል በርካቶች ግምቶቻቸውን እየሰጡ ይገኛሉ። ሊቨርፑሎችም ይሄ ነገር በጣም እንዳሰጋቸው ነው እየተገለጸ የሚገኘው። በሊቨርፑል ቤት ውሉን እንግዲህ ለማራዘም ያልተስማማው ኢብራሂማ ኮናቴ ስሙ እንግዲህ ከሪያል ማድሪድ ጋር ሲያያዝ እንደቆየ የምናውቀው ጉዳይ ነው። ሪያል ማድሪዶች ኢብራሂማ ኮናቴ ቡድናቸውን መቀላቀል ይፈልጋል የሚል እምነት እንዳላቸው ጭምር ነው ዘ አትሌቲክ የተባለው የመረጃ ምንጭ መረጃውን እያጋራ የሚገኘው። ኢብራሂማ ኮናቴ በቀጣይ ለእሱ የተሻለውን አማራጭ ለማግኘት ከሪያል ማድሪድ እና ከሊቨርፑል ጋር ሊደራደር እንደሚችል ግን እየተገለጸ ነው። ሪያል ማድሪድ ተጫዋቹ እንደ ትሬንት አሌክዛንደር አርኖልድ በሚቀጥለው ክረምት ውሉ ሲያበቃ እንግዲህ በነፃ ዝውውር ማስፈረም እንደሚፈልጉ የሚታወቅ ጉዳይ ነው። አሁን ግን ለሊቨርፑል የተሻለ ነገር አለ ተብሎ የሚታሰበው ወይም ደግሞ ለሊቨርፑል ትንሽ ተስፋ የሰጠው ነገር ተጫዋቹ ሁለቱንም ቡድኖች ማነጻጸር እንደሚፈልግና ውሳኔውን ከመወሰኑ በፊት ከሁለቱም ጋር መደራደር እንደሚፈልግ፣ ለሱ ትልቅ ጥቅም ያለውን ነገር መመልከት እንደሚፈልግ የሚያሳዩ መረጃዎች ወጥተዋልና ከዚህ በፊት ወደ ሪያል ማድሪድ ብቻ ማቅናት እንደሚፈልግ ነበር ሲገለጽ የነበረው። ነገር ግን አሁን ላይ ከሊቨርፑል ጋርም ሊደራደር የሚችልበት እድሎች እንዳሉ ጭምር ነው እየተገለጸ የሚገኘው። ስለዚህ የኢብራሂማ ኮናቴ ጉዳይ ምንም የተረጋገጠም የተወሰነም ነገር የለውም። በቀጣይ ቀናት በደንብ እንግዲህ ከዚህ ተጫዋች ጋር በተያያዘ መረጃዎችን እንሰማለን ተብሎ ነው የሚታሰበው። ሊቨርፑል ከተጫዋቹ ጋር የሚያደርገው ንግግር አሁንም እንደቀጠለ ነው። እናም ኢብራሂማ ኮናቴ ሊቨርፑልን መልቀቅ እንደሚፈልግ የሚያሳዩ ምልክቶች እስካሁን እንዳላሳየ ጭምር ነው መረጃዎች እየወጡ የሚገኙት። ምንም እንኳን እንግዲህ ሪያል ማድሪድ ይህንን ተጫዋች በክረምቱ የተጫዋቾች የዝውውር መስኮት በነፃ እንደሚያስፈርሙት በመተማመን ላይ ቢሆኑም ማለት ነው። ከተጫዋቹ ጋርም ንግግሮችን እንዳደረጉ ይታወቃል። ሰሞኑን እንደውም ኪሊያን ምባፔም ወዲያው ወዲያው ነው የሚደውልልኝ ወደ ሪያል ማድሪድ እንድመጣ የሚል አይነት ሀሳብን ጭምር ሀሳቡን ሰጥቶ ነበርና ኢብራሂም ኮናቴ በነፃ እንግዲህ ወደ ሪያል ማድሪድ ያመራል የሚሉ አይነት ሀሳቦች በስፋት ሲንጸባረቁ ነበር። በአንጻሩ ሊቨርፑልም በተመሳሳይ መልኩ በነፃ ማርክ ጉሂን በሱ ምትክ ያስፈርማል ተብሎ ሲጠበቅ ነበር። ነገር ግን አሁን የኮንትራት እድሳቱ ጉዳይ ምንም እልባት ያገኘ ጉዳይ እንደሌለው ነው የተነገረው። ፍሬድሪኮ ኪየዛ ወደ ኢንተር ሚላን ወይም ናፖሊ ሊያደርግ የነበረው የውሰት ዝውውር ያልተቀበለው በሊቨርፑል መቆየትን ስለመረጠ ነው። በአንፊልድ ቆይቶ በከፍተኛ ተጫዋቾች ጋርም ለመፎካከር የበለጠ ፍላጎት እንዳለው ተነግሯል። ጣሊያናዊ ሁለገብ አጥቂ ለአርኔ ስሎትም ራሱን ለማሳየት ቆርጦ እንደተነሳ ነው የጣሊያኑ ሚዲያ ጋዜታ ዴሎ ስፖርት የተናገረው። በተለይ ደግሞ ይህ ተጫዋች እንግዲህ በዚህ ክረምት እንደሚሸጥ ሙሉ ለሙሉ በእርግጠኝነት መናገር ይቻል ነበር። በ pre-season squad ውስጥ ጭምር ያልተካተተበት ጊዜያቶች ነበሩ። ምክንያቱም ክለብ እንዲፈልግም ጊዜዎች እንዲሰጡት ጭምር በማሰብ ነበር። ነገር ግን በመጀመሪያው ጨዋታ ላይ በቦርንመዙ ጨዋታ አሰልጣኝ አርኔ ስሎት ይህንን ተጫዋች ቀይረው ካስገቡ በኋላ ወሳኙን ጎል ማስቆጠር ችሏል። ከዛ በኋላም ጥሩ የጎል አስተዋጽኦችን ማድረግ የቻለባቸውን አጋጣሚዎችም እንዲሁ ተመልክተናል እና ፌዴሪኮ ኪየዛ ከዛ በኋላ እንግዲህ ለዚህ ቡድን ትልቅ ፉክክርን ማድረግ እንደሚፈልግ ከተነገረ በኋላ እንግዲህ አሁን በቡድኑ ሊቆይ የሚችልበት እድሎች እንዳሉ ነው እየተገለጸ የሚገኘውና ጋዜታ ዴሎ ስፖርት እንደተናገረው ከሆነ ጣሊያናዊው ተጫዋች ለአርኔ ስሎት ራሱን ማሳየት እንደሚፈልግ ጭምር ነው እየተገለጸ የሚገኘው። የቀድሞ ጀርመናዊ ተጫዋች፣ በተለይ በርካቶቻችሁ በቸልሲ ታስታውሱታላችሁ፣ ማይክል ባላክ ፍሎሪያን ቨርትስ ሊቨርፑልን እንግዲህ መምረጡ ወይም ደግሞ ሊቨርፑልን ከባየር ሙኒክ አስበልጦ መምረጡ ትክክለኛ ውሳኔ ሲል አድንቆታል። ማይክል ባላክ ይናገራል። ወደ ባየር ሙኒክ ብሄድ ኖሮ ፍሎሪያን ቨርትስ ምንም ትርጉም አይኖረውም ነበር። በእርግጥም እዛ ሻምፒየን ናቸው። ነገር ግን ቡንደስሊጋው አሁን ላይ በከፍተኛ ደረጃ ለሱ ፈታኝ ይሆናል ብዬ አልጠብቅም ሲል ነው የተናገረው። ምክንያቱም ቡንደስሊጋ ከዓመታት በፊት በፕሪሚየር ሊግ ተበልጧል። እውነታው ይሄ ነው። ስለዚህ እሱ ራሱን በደንብ ዓለም ላይ ለማሳየት የሚፈልግ ከሆነ ወደ ባየር ሙኒክ ሳይሆን ወደ ሊቨርፑል መቀላቀሉ በጣም ትክክለኛ ውሳኔ ነው ሲልም ጭምር ነው ሚኬል ባላክ ሀሳቡን የሰጠው። ማንቸስተር ዩናይትድን ደግሞ የተመለከቱ መረጃዎችን ወደ እናንተ እናደርስ ውድ ቤተሰቦቻችን። አንድሬ ኦናና የማንቸስተር ዩናይትድ ቆይታው እንዳበቃ በርካቶች እየተናገሩ ይገኛሉ። ለምሳሌ ላውሪ ዊትዌል የተባለው ለማንቸስተር ዩናይትድ መረጃዎች በጣም ቅርብ የሆነው ሰው እንደተናገረው ከሆነ አንድሬ ኦናና ከዚህ በኋላ ወደ ማንቸስተር ይመለሳል ብሎ ማሰብ በጣም ዘበት ነው ሲልም ጭምር ነው ሀሳቡን የሰጠው። ካሜሮናዊ ግብ ጠባቂ አንድሬ ኦናና እና ማንቸስተር ዩናይትድ እንግዲህ በውሰት ለመልቀቅ መስማማቱ ይታወሳል። ወደ ቱርኩ ክለብ ትራብዞን ስፖር እንደሚያመራ ተረጋግጧል። ለማምራቱ ደግሞ በርከት ያሉ ምክንያቶች ይነሳሉ። ተጫዋቹ በክረምቱ ያሳየው አቋም በእርግጥ ባለፉት 2 ዓመታት ለማንቸስተር ዩናይትድ የሚመጥን አይነት፣ በተለይ ማንቸስተር ዩናይትድ ከዚህ በፊት በደንብ ግብ ጠባቂዎች የሚወጣለት ቡድን እንደሆነ ይታወቃል። እነ ፒተር ሺማይክል፣ እነ ኤድዊን ቫንደርሳር እንዲሁ ደግሞ ከዛ በኋላ የተተካው ዳቪድ ዳኪያም ጭምር በጣም ምርጥ የሚባሉ ጊዜያቶችን አሳልፈዋል። ከዛም ውጭ በጣም ምርጥ በረኞች ነበሩት ማንቸስተር ዩናይትድ እና ግብ ጠባቂዎች የሚወጡለት አይነት ክለብ እንደሆነ ይታወቃል። እና አንድሬ ኦናና ግን በዛ መልኩ የቀጠለ አይመስልም። ቡድኑ እንግዲህ በርከት ያሉ ግቦች እንዲቆጠሩበት፣ ቡድኑ ውጤቶችን እንዲያጣ ካደረጉ በርከት ያሉ ስህተቶችን በመስራት የሚታወቅ አይነት ግብ ጠባቂው ሆኗል በፕሪሚየር ሊጉ ላይ። እንግዲህ ይህ ግብ ጠባቂ አንደኛ ለመልቀቁ እንደዚህ አይነት አቋሞችን ማሳየቱ እንደ ምክንያትነት ማንሳቱ ይቻላል። ከዛ በተጨማሪ ግን የ pre-season ላይ ሆኑ እንግዲህ ሩበን አሞሪም ወደ ቡድኑ ሲመለሱና ተጫዋቾችም ሲመለሱ ተጫዋቹ በጥሩ አካላዊ ሁኔታ ላይ አልነበረም እና ራሱን ባለመጠበቁ ምክንያት በጣም ተበሳጭተውበት ነበር። እንዲሁ ደግሞ በሀገሩ ደግሞ በሰፈር ጨዋታዎች ላይ መታየቱ፣ በቪዲዮዎች መታየቱ ያ ነገርም እንዲወደድ አላደረገውም። ከዛ በተጨማሪ ደሞዝ ደግሞ ጭማሪ መጠየቁ ደግሞ የባሰ ነገር ውስጥ እንዲከቱ አድርጓልና ሰር ጂም ራትክሊፍ፣ አሰልጣኝ ሩበን አሞሪም እና እነ ጄሰን ዊልኮክስ ጨምሮ ይህ ተጫዋች እንዲለቅ ውሳኔዎችን እንዳሳለፉበት ጭምር ነው የተነገረው። በተለይ ሴኔ ላሜንስ ከመጣ በኋላ ማንቸስተር ዩናይትድ ለአንድሬ ኦናና ግልጽ መልእክትን የላኩለት፣ ከዚህ በኋላ በቋሚነት የመሰለፍ እድል የለህም፣ ሶስተኛ ግብ ጠባቂ ሆነሃል፣ ስለዚህ ክለብ ብትቀይር የተሻለ ነው የሚል አይነት ሀሳብን ጭምር እንደሰጡትና በመጨረሻም ወደ ቱርኩ ክለብ ትራብዞን ስፖር ለመዘዋወርም መስማማቱ የሚታወቅ ጉዳይ ነው። እንግዲህ አንድሬ ኦናና ከብሔራዊ ቡድን ግልጋሎቱ መልስ ወደ ቱርክ እንደሚያመራ ነው የተነገረው። አንድሬ ኦናና ትራብዞንስፖርን በቀጥታ በውሰት ውል ቢቀላቀልም የማንቸስተር ዩናይትድ ቆይታ ማብቃቱ ግን አሁን ላይ እየተነገረ ነው። ቢመለስም ለሌሎች ክለቦች ተላልፎ ይሸጣል እንጂ ከዚህ በኋላ በቋሚነት ወደ ማንቸስተር ዩናይትድ ይመለሳል ተብሎ አይጠበቅም። አንድሬ ኦናና በቀጣይ ከውሰቱ ተመልሶ ለማንቸስተር ዩናይትድ የሚጫወትበት እድል እንደሌለ ነው ዘ አትሌቲክ የተባለው የመረጃ ምንጭ በስፋት እየገለጸ እንደሚገኝ መረጃዎቹ እያሳዩ የሚገኙት። የዓለም አቀፍ ሀገራት ጨዋታዎች በይፋም ተጠናቀዋል። ከማንቸስተር ዩናይትድ እንግዲህ ሀገራቸውን ወክለው ከጠሩ ተጫዋቾች በርከት ያሉ እንደሆኑ ይታወቃል። በርከት ያሉ ተጫዋቾች ማንቸስተር ዩናይትድን ወክለው ለሀገሮቻቸው ጨዋታዎቻቸውን አድርገዋል። ከነዚህ ከተመረጡ ተጫዋቾች በሙሉ ግን አንድ ተጫዋች ብቻ ነው ማንቸስተር ዩናይትድ ጉዳት የገጠመው። ይህ ተጫዋችም ዲየጎ ዳሎ ነው። ፖርቱጋላዊው የማንቸስተር ዩናይትድ ተጫዋች ዲየጎ ዳሎ በጡንቻ መሳሳብ ወይም በ hamstring ጉዳት ምክንያት ፖርቱጋል በዓለም ዋንጫ ማጣሪያ ያደረገቻቸው ጨዋታዎች ከአርሜኒያና እንዲሁ ደግሞ ከሃንጋሪ ጋር ያደረገቻቸው ጨዋታዎች ማለፉ ይታወሳል፣ ወይም አለመሳተፉ የሚታወስ ነው። ወሳኝ የሚባሉ ተጫዋቾችን ያለ ጉዳት መመለሳቸው ግን ለማንቸስተር ዩናይትድ ጥሩ የሚባል ዜና ነው። የዲየጎ ዳሎ ዜና ጉዳት ግን ለሩበን አሞሪም መጥፎ ዜና ሊሆን እንደሚችል በርካቶች ያነሳሉ። ቢሆንም ግን በርከት ያሉ ተጫዋቾቻቸው ግን ከጉዳት ነፃ ሆነው ነው የተመለሱትና የፊታችን እሁድ ደግሞ በጣም ወሳኝ የሚባል ጨዋታ አላቸው ከማንቸስተር ሲቲ ጋር። በማንቸስተር ሲቲ በኩል ከዚህ በተቃራኒ ነው። በርከት ያሉ ተጫዋቾች ጉዳት ላይ ነው የሚገኙት። በኋላ ላይ ከሲቲ መረጃዎች ጋር ስናነሳ በደንብ እናነሷለን። ነገር ግን 10 ያክል ተጫዋቾች በጉዳት ምክንያት እንግዲህ እንደማያሰልፍ ነው ፔፕ ጓርዲዮላ እየተነገረ የሚገኘው። እንግዲህ ይህንን ቡድን ነው ማንቸስተር ሲቲ እሁድ በኢቲሃድ የሚገጥሙትና በማንቸስተር ዩናይትድ በኩል አሁን ላይ ምናልባት የተሰሙት የጉዳት ዜናዎች የሊሳንድሮ ማርቲኔስ፣ የሜሰን ማውንት፣ የማቲያስ ኩኛና የዲየጎ ዳሎ ነው። እንግዲህ ሊሳንድሮ ማርቲኔዝ በዚህ ጨዋታ ላይ የመኖር እድሉ በጣም ጠባብ ነው። ዲየጎ ዳሎም እንደማይኖር ነው የተረጋገጠው። የሜሰን ማውንትና የማቲያስ ኩኛህ ጉዳይ ግን እንዳልተረጋገጠ የሚያሳዩ መረጃዎች ያሳያሉ። እንግዲህ በሚቀጥሉት የልምምድ ቀናት የሚያደርጉት እንቅስቃሴ ታይቶ ውሳኔ እንደሚሰጥበት ነው የተነገረው። የሊሳንድሮ ማርቲኔስ ሁኔታ እንግዲህ ቡድኑ ወደ ልምምድ ሲመለስ በቀጣይ ጨዋታዎች ላይ ብቁ መሆንና አለመሆኑ የሚረጋገጥ ነው የሚሆነው። የሊሳንድሮ ማርቲኔዝም ቢሆን ምናልባት እንግዲህ ለእሁዱ ጨዋታ እንኳን ባይደርስ በቅርቡ ግን ወደ ሜዳ የሚመለስበት እድል በርካቶች ሀሳቦቻቸውን እየሰጡበት እንደሚገኝ ነው እየተገለጸ የሚገኘው። ከሊሳንድሮ ማርቲኔዝ ጋር በተያያዘ በርካቶች በአዲስ ሚና እንዲመጣም ፍላጎቱ አላቸው። በተለይ ማንቸስተር ዩናይትድ በ6 ቁጥር ቦታ ላይ ተጫዋቾችን እንደሚፈልጉ ይታወቃል እና በክረምቱም ያንን ቦታ ለማጠናከር በጣም ትልቅ ሙከራዎችን አድርገው ነበር፣ ሳይሳካላቸው ቀርቷል። ምናልባት በቀጣይ ጨዋታዎች ላይ አሰልጣኝ ሩበን አሞሪም ይህንን ተጫዋች እዛ ጋር ቢጠቀመው የሚል አይነት ሀሳቦች እየተነሱ ነው የሚገኙት። ምክንያቱም ተጫዋቹ ከዚህ በፊት በዚህ ቦታ ላይ በደንብ ጥሩ ግልጋሎቶችን ሰጥቶ ያውቃል። በአያክስ አምስተርዳም ቤት በኤሪክ ቴንሃግ ስር በአያክስ ጥሩ ነገሮችን በ6 ቁጥር ሚና ላይ ሲሰጥ እንደነበር በርካቶች ያነሳሉና አሁን ላይ እንግዲህ ሊሳንድሮ ማርቲኔዝን እዛ ቦታ ላይ መጠቀም ቢችል የተሻለ ይሆናል የሚል አይነት ሀሳቦችን እያነሱ ይገኛሉ። ሆነም ቀረ ግን ሊሳንድሮ ማርቲኔዝ በቅርቡ ወደ ሜዳ እንደሚመለስ ነው የተረጋገጠው። ኮቢ ማይኖም እድል እንዲሰጠው ይፈልጋል የሚል አይነት ሀሳቦች እየተነሱ ነው። በተለይ ESPN እንደዘገበው ከሆነ ኮቢ ማይኑ በኦልድትራፎርድ ተጨማሪ የጨዋታ እድሎችን ካላገኘ በጥር ወር ወደ ጣሊያኑ ክለብ ናፖሊ በውሰት ማምራት ይፈልጋል የሚል መረጃ እየወጣ ነው። በተለይ ኮቢ ማይኑ በ2026 የዓለም ዋንጫ ላይ ከሀገሩ እንግሊዝ ብሔራዊ ቡድን ጋር መሳተፍ እንደሚፈልግ ነው እየተረጋገጠ የሚገኘውና የማንም ተጫዋች ህልም ነው የዓለም ዋንጫ ላይ ተሳትፎን ማድረግና ኮቢ ማይኖም ያንን ነገር ያልመዋል። በቶማስ ቱሄል ብሔራዊ ቡድን ስርም መሳተፍ ይፈልጋልና በዚህ ምክንያትም የጨዋታ ደቂቃዎችን ማግኘት ደግሞ ይግድ ይላል። ምክንያቱም እንግሊዝ በጣም ጥራት ያላቸው ተጫዋቾች በዓለም ላይ ይገኛሉና እንግዲህ በጣም እንግዲህ ፉክክሩ የበዛ ይመስላል በዓለም ዋንጫ ላይ ለእንግሊዝ ብሔራዊ ቡድን ለመጠራት። ስለዚህ ኮቢ ማይኖም እድሎችን የማያገኝ ከሆነ በማንቸስተር ዩናይትድ ቤት በቋሚነት መጫወት ይኖርበታል ለሚቀጥሉት 6 ወራትና ምናልባት ያ ነገር የማይሆንለት ከሆነ ወደ ናፖሊ በውሰት ማምራት እንደሚፈልግ ነው የተገለጸው። ማንቸስተር ዩናይትድ በተከታታይ ካደረጋቸው አራት ጨዋታዎች ሩበን አሞሪም ኮቢ ማይኖን በቋሚ አሰላለፍ ውስጥ የተጠቀመው በአንዱ ጨዋታ ብቻ ነው። በፕሪሚየር ሊጉ ሶስት ጨዋታዎችን አድርገዋል። በካራባው ካፕ አንድ ጨዋታ አድርገዋል። ተጫዋቹ የቋሚነት እድልን ያገኘው በካራባው ጨዋታ ከግሪምስቢ ታውን ጋር ባደረጉት ጨዋታ ብቻ ነው። በመጀመሪያው በአርሰናል ጨዋታ ምንም አይነት የጨዋታ ደቂቃ አላገኘም። በተመሳሳይ በሁለተኛው ጨዋታ በፉልሃሙም ጨዋታ እንዲሁ እድሎችን ያላገኘበትን አጋጣሚ የተመለከትነው። በሶስተኛው በበርንሌው ጨዋታ ግን የሁለተኛውን 45 የጨዋታ ክፍለ ጊዜ መጫወት የቻለበትን አጋጣሚ የምናስታውሰው ነው። በተለይ ሜሰን ማውንት ተጎድቶ ከወጣ በኋላ ኮቢ ማይኑ ተክቶት እንደገባ የምናስታውሰው ነውና በቀጣይ በቋሚነት እንግዲህ መጫወት ይፈልጋል፣ እድሎችን እንዲያገኝም ይፈልጋል ተብሎ ነው የሚታሰበው። ፋብሪዚዮ ሮማኖ አንድ መረጃን አጋርቷል። ከሴኔ ላሜንስ ጋር በተያያዘም ሴኔ ላሜንስ ወደ ማንቸስተር ዩናይትድ ለመቀላቀል ሲስማማ ቋሚ እንደሚሆን እርግጠኛ አልነበረም የሚል አይነት ሀሳብን ሰጥቷል። ወይም በቋሚነት እሰለፋለሁ ብሎ እንዳልጠበቀ ጭምር ነው የተገለጸው። ግብ ጠባቂው ሌሎች በማንቸስተር ዩናይትድ ከሚገኙ ግብ ጠባቂዎች ከሆኑት ከአንድሬ ኦናና እና ከአልታይ ባይንደር ጋር ለመፎካከር ተዘጋጅቶ ነው ለመፈረም የተስማማው የሚል መረጃ እየወጣ ነው። ማንቸስተር ዩናይትድም ቢሆን ለተጫዋቹ የቋሚነት ዋስትና ሰጥቶ አላስፈረሙትም፣ ወይም አንተ ይህንን ያክል ጨዋታዎች በቋሚነት ትሰለፋለህ የሚል እንግዲህ አንቀጹ ላይ አልተካተተም። ነገር ግን ተጫዋቹን በራስ መተማመኑን ተጠቅሞ እንደፈረመ ነው እየተነገረ የሚገኘው። አሁን ካሉት ግብ ጠባቂዎች ጋር ተፎካክሬ አንደኛ ቦታውን ወይም ደግሞ የቋሚ ግብ ጠባቂነት ቦታውን ማሸነፍ እንደምችል አምናለሁ በማለቱ ብቻ እንደሆነ ፊርማውን እንዳኖረ የሚነገረው። የአንድሬ ኦናና ግን አሁን ከማንቸስተር ዩናይትድ መልቀቅ ለሴኔ ላሜንስም መልካም ዜና ይመስላል። እንግዲህ ፉክክሩን ያቀልለታል ወይም ደግሞ እንግዲህ ከሁለት ተጫዋቾች ጋር ነበር የሚፎካከረው ከአልታይ ባይንደር ጋር እና እንዲሁ ከአንድሬ ኦናና ጋር። ነገር ግን አሁን አንድሬ ኦናና የለም። ስለዚህ ከአልታይ ባይንደር ጋር ተፎካክረው ቋሚ ቦታውን ለማግኘት ይሞክራል ተብሎ ይታሰባል። አውሮፓ ላይ ጥሩ እንግዲህ shot stopper ከሚባሉ ግብ ጠባቂዎች መካከል አንደኛው እንደሆነ ሴኔ ላሜንስ ቁጥሮቹ ይናገራሉና እንግዲህ በቀጣይ በማንቸስተር ዩናይትድ ቤት ቋሚ ግብ ጠባቂ የመሆን እድሉ በጣም ሰፊ ነው ተብሎ ይታሰባል። ምንም እንኳን በማንቸስተር ሲቲው ጨዋታ ላይሆን እንደሚችል ቢነገርም። በዚህ የዝውውር መስኮት በ40 ሚሊዮን ዩሮ ቼልሲን የተቀላቀለው አሌሃንድሮ ጋርናቾ ማንቸስተር ዩናይትድ የዓለማችን ምርጡ ክለብ ነው በማለት ሀሳቡን ሰጥቷል። በተጨማሪም የ21 ዓመቱ አርጀንቲናዊ ተጫዋች ጋርናቾ እውነቱን ለመናገር ከማንቸስተር ዩናይትድ ጋር የተለያየሁበት መንገድን አልወደድኩትም በማለትም ጭምር ነው የተናገረው። በመቀጠልም ክሪስቲያኖ ሮናልዶ አርአያ አድርጌና ለማንቸስተር ዩናይትድ መጫወት እያለምኩኝ ነበር ያደግኩት ሲል ይናገራል። አሌሃንድሮ ጋርናቾ እንደፈለግኩት ባይሆንም ህልሜን በመኖሬ ግን ደስተኛ ነኝ። ለእኔ ማንቸስተር ዩናይትድ ከምርጥ ደጋፊ ጋር የዓለማችን ምርጡ ክለብ ነው በማለትም ጭምር አሌሃንድሮ ጋርናቾ ይናገራል። አሁን ላይ በቸልሲ ቤት ነው የሚገኘው። እንግዲህ ቸልሲ ቤትም ጥሩ ነገሮችን ለማሳየት እንደሚሞክር ጭምር ነው የተናገረው። በቸልሲ ቤት ትልቅ ፉክክሮች ይጠብቁታል። ምክንያቱም በዛ ቦታ ላይ በጣም ጥሩ የሚባሉ ተጫዋቾች በዚህ የክረምት ተጫዋቾች የዝውውር መስኮት ፈርመዋል። ከዛም በፊት ደግሞ በርከት ያሉ ተጫዋቾች በስብስብ ውስጥ ነበሩና አሌሃንድሮ ጋርናቾ ትልቅ ፉክክር በቸልሲ ቤት ይጠብቀዋል ተብሎ ነው የሚታሰበው። ለቀድሞው የማንቸስተር ዩናይትድ ተጫዋች ሪዮ ፈርዲናንድ አንድ ጥያቄ ይቀርብለታል። ሌኒ ዮሮ እና ቨርጂል ቫንዳይክን በተመለከተ እንግዲህ ሀሳቡን እንዲሰጥ ተጠይቆ ነበር። ሲናገር ቨርጂል ቫንዳይክ በ19 ዓመቱ ረጅምና የሚያምር ጸጉር ብቻ ነው የነበረው በማለት ሪዮ ፈርዲናንድ ይናገራል። አስከትሎም ሪዮ ፈርዲናንድ አሁን ላይ ሌኒ ዮሮ 19 ዓመቱ ላይ እንግዲህ አጫወቱ ነገር ግን የ10 ዓመት የፕሪሚየር ሊግ ልምድ ያለው ነው የሚመስለው ሌኒ ዮሮ ሲልም ጭምር ይናገራል። ቨርጂል ቫንዳይክ በ19 ዓመቱ ይህንን ነገር ማድረጉን እጠራጠራለሁ ሲልም ጭምር ይናገራል። ዊሊያም ሳሊባና ቨርጂል ቫንዳይክ በ19 ዓመታቸው ከሰሩት ስራ አንጻር ሌኒ ዮሮ ፍጹም ልዩ የሚባል አይነት ተጫዋች ነው ሲልም ጭምር ነው የተናገረው። ሰሞኑን አንድ መረጃ እንደደረሰን አንድ መረጃ እንደነገርኳችሁ ይታወሳል። የሪያል ማድሪድ ሰዎች በተለይ ሌኒ ዮሮን ለማስፈረም በጣም ቅርብ ነበሩና እሱን ማስፈረም ባለመቻላቸውና አሁን በማንቸስተር ዩናይትድ እያሳየ የሚገኘው አቋምን ተመልክተው በጣም እንደተበሳጩና ይህንን እንግዲህ ዝውውር እየመሩት የነበሩ ሰዎችን ጭምር እንዳሰናበቱ የሚታወስ ጉዳይ ነውና ሌኒ ዮሮ በጣም ተስፋ ካላቸው ወጣት ተጫዋቾች መካከል አንደኛው ነው። በተጠናቀቀው የክረምት የተጫዋቾች የዝውውር መስኮት ብሬንትፈርድን በመልቀቅ ማንቸስተር ዩናይትድን የተቀላቀለው ብሪያን ኤምቤሞ የአንድ ታዳጊ ሕይወትን ማትረፍ መቻሉ እየተነገረ ነው የሚገኘው። የ9 ዓመቷ ታዳጊ የአእምሮ እጢ እንግዲህ አጋጥሟት የነበረ ሲሆን የ26 ዓመቱ ብሪያን ኤምቤሞ ሙሉ ወጪዋን በመሸፈን በፍጥነት እንግዲህ surgery እንድትሰራ በማድረግም ጥሩ ነገሮችን ማድረጉ ነው እየተገለጸ የሚገኘው። ካሜሮናዊው የማንቸስተር ዩናይትድ ተጫዋች ኤምቤሞ ይህንን ድርጊት እንግዲህ በዝምታ አሳልፎት የነበረ ቢሆንም ከጊዜያት በኋላ ግን ታዳጊዋ የታከመችበት ሆስፒታል ነገሩን ይፋ አድርገውታል የሚል መረጃ ነው እየወጣ የሚገኘውና በጎ ስራ እንደሰራ ነው በርካቶች እያነሱለት የሚገኘው።
አርሰናልን የተመለከቱ መረጃዎችን ደግሞ ወደ እናንተ እናደርስ ውድ ቤተሰቦቻችን። ሚኬል አርቴታም ወደ አሰልጣኝነት ሲመጣ በተመለከተ አንዳንድ ሀሳቦችን እየተናገረ ይገኛል። እኔ አርሰናልን ለማሰልጠን ስወስንና ይህ ቡድን ደግሞ ማሰልጠን እንደጀመርኩኝም በአርሰናል ቤት ውስጥም ምን ማሳካት እንዳለብኝና በዚህ ክለብ ውስጥም ግልጽ የሆነ ራዕይ እና ደግሞ ተልእኮ ይዤ ነበር ወደ ስራ የጀመርኩት ሲልም ጭምር ይናገራል። ዋናው ዓላማ የነበረው ይህንን ቡድን ሜዳ ላይ አሸናፊ ቡድን እንዲሆን ጠንካራ ቡድን መገንባት እንደሆነ አውቃለሁ ሲልም ጭምር ይናገራል። ቡድኑ በፋይናንስ ዘላቂ የሆነና ክለቡ ደግሞ ባለፉት ዘመናት ይታወቅበት የነበረውን የሜዳ ላይ ጀግንነቱን ዳግም መመለስና በዚህ ክለብ የሚታወቀውን የድልና የአሸናፊነት ባህልን ዳግም ማምጣትና ቡድናችን በቀደሙት ዓመታት ያከናወናቸውን ስኬቶችም ለማምጣት አሸናፊ ቡድን መገንባትን ግልጽ ተልዕኮ ይዤ ነበር ወደ አሰልጣኝነት የመጣሁት ሲል ጭምር ይናገራል። አሰልጣኝ ሚኬል አርቴታ እንግዲህ ወደ አርሰናል ከመጣ በኋላ በርካታ ጥሩ ነገሮችን መስራቱን የሚታወቅ ጉዳይ ነው። እንግዲህ አርሰናልን ወደ ትልቅ ተፎካካሪነት ደረጃ መልሶታል ብሎ ማንሳት ይቻላል። እንግዲህ አርሰናል በርከት ያሉ ዓመታትን ያለ ዋንጫ እንደዘለቀ የሚታወቅ ጉዳይ ነው። ነገር ግን ባለፉት ጥቂት ዓመታትም በአሰልጣኝ አርሰን ቬንገር የመጨረሻ ዓመታት እንዲሁ ደግሞ ሌሎችም እነ ኡናይ ኤምሪም ከተኩ በኋላ ጥሩ ነገሮችን ማሳየት አልቻለም ነበር። የአውሮፓ ቻምፒየንስ ሊግን መቀላቀል ጭምር አንዳንድ ዓመታቶች ላይ በጣም ከባድ የነበሩበት ዓመታቶች እንደነበሩ ይታወሳል። ሚኬል አርቴታም ከመምጣቱ በፊትና ጥቂት ዓመታቶች በፊት እንግዲህ ከዛ በኋላ ግን በጣም ትልቅ ተፎካካሪ ቡድን አድርጎታል። በተለይ ደግሞ trust the process በሚለው system ውስጥ በጣም ጥሩ ነገሮችን ለማድረግ ሙከራዎችን ሲያደርግ ተመልክተነዋልና ባለፉት 3 ዓመታት በተለይ ቡድኑ ከማንቸስተር ሲቲ ጋርም ከሊቨርፑል ጋርም እንዲሁ ከሌሎች የአውሮፓ ክለቦች ጋርም በደንብ ተፎካካሪ መሆን የቻለበትን እንዲሁ ደግሞ ዋንጫ እንኳን ማሳካት ባይችል ነገር ግን ለዋንጫው በጣም የቀረበ ቡድን መሆኑንና አንዳንድ መሻሻሎች ከታዩበት ደግሞ ይህ ቡድን ዋንጫ ማምጣት እንደሚችል ያሳየባቸውን performance ኦች ባለፉት እንግዲህ የውድድር ዓመታት አሳይቶንልናል እና 3 ዓመታትን ሁለተኛ ደረጃን ይዞ አጠናቋል። በዚህ የውድድር ዓመት ደግሞ ለሚኬል አርቴታ ምናልባት የመጨረሻው ሊሆን ይችላል። ይህንን ዋንጫ የግድ ማምጣት ያለበት ዓመት ሊሆን እንደሚችል በርካቶች እያነሱ ይገኛሉ። ምክንያቱም ሁለተኛ ደረጃን ይዞ ማጠናቀቅ ከዚህ በኋላ ለሚኬል አርቴታ ስኬት ብሎ ማንሳት አይቻልም። ባለፉት 3 ዓመታት እንግዲህ ደጋግሞ አሳይቷልና አሁን ከዛ ከፍ ያለ ነገር ነው የአርሰናል ደጋፊዎች የሚጠብቁት። በዛ ላይ ደግሞ አርሰናል በዚህ የዝውውር መስኮት በርከት ያሉ ጥሩ ዝውውሮችን አድርጓል። በጣም የሚጠበቁ ዝውውሮችን ያደረገው የተጫዋቾች ጉዳትን እንደ ምክንያትነት ማንሳት አይቻልም። ምክንያቱም በደንብ squad depth ኡን አስፍተውለታል። ቡካዮ ሳካ ቢጎዳ በዛ ቦታ ላይ ኖኒ ማዱዌኬን በደንብ መጠቀም ይቻላል። ካይ ሃቨርትስ ሲጎዳ ቪክተር ዮኬሬሽ አሁን በቋሚነት በደንብ ቦታውን እያገለገለ የሚገኝ አይነት ተጫዋች ነው። ዊሊያም ሳሊባ ሲጎዳ ክሪስቲያን ሞስኬራ አለ። እንዲሁ ጋብሪኤል ማጋሌሽ ቢጎዳ ፒዮሮ ሂንካፒ ያንን ቦታ ሸፍኖ መጫወት ይችላል። እያንዳንዱ ቦታዎች ላይ በጣም ጥራት ያላቸው ተተኪዎችን በተጠባባቂ ወንበር ላይ አስቀምጠዋልና አሰልጣኝ ሚኬል አርቴታ ይሄ የውድድር ዓመት ዋንጫ ማምጣት ያለበት ነው ብለው በርካቶች እያነሱ ይገኛሉ። አሰልጣኙ ግን ያለኝ ትልቁ ዓላማ ይህንን ቡድን ተፎካካሪ ማድረግ እንደነበር ነበር ስመጣ ሲል ሀሳቡን ሰጥቷል። ሚኬል አርቴታ እንግዲህ ከማንቸስተር ሲቲ የፔፕ ጓርዲዮላ ምክትል እንደነበር ይታወሳል። ከዛ በኋላ ነው አርሰናልን በቀጥታ እንደያዘው የሚታወሰው። እንግዲህ ክለቦች ወደ ድርድር ለመግባትና የሚሆነውን ለማየት እድሉን ባገኙ ጊዜ አርሰናል ኢታን ንዋኔሪን ለማስጠበቅ ብዙ ጥረቶችን እንዳደረገ ጭምር ይነገራል። ኢታን ንዋኔሪ እንግዲህ የፈለገው አንደኛው ክለብ ቸልሲ እንደነበር ይታወሳል። በተለይ ቸልሲ ይህንን ተጫዋች ለማስፈረም ትልቅ ጥረቶችን ሲያደርግ እንደነበር ይታወሳል። Young talented የሆኑ ተጫዋቾችን ቸልሲ ለማስፈረም እንግዲህ በጣም እንቅስቃሴዎችን የሚያደርግ አይነት ቡድን እንደሆነ ይታወቃል። በታዳጊዎች ቡድኑን መገንባት የሚፈልግ አይነት ቡድን እንደሆነ በደንብ እያሳየን ይገኛል እና ኢታን ንዋኔሪንም ለማስፈረም ቸልሲ በጣም በትልቁ እንቅስቃሴዎችን አድርጓል። ማዱዌኬን በተመለከተ ባደረጉት ንግግር ኢታን ንዋኔሪን በስምምነቱ ላይ እንዲካተትም ፍላጎቱ ነበራቸው ቸልሲዎች። ኢታንን እንግዲህ በጠየቁበት ቅጽበትም አርሰናል ድርድሩንና ሁሉንም ነገር አቁሞት እንደነበር ጭምር ይነገራል። የኖኒ ማዱዌኬን ዝውውር አርሰናል ለማድረግ ሙከራዎችን በሚያደርግበት ጊዜ እንግዲህ ቸልሲዎች የኢታን ንዋኔሪ ስምም በዚህ ስምምነት ውስጥ እንዲካተት በመጠየቃቸው ያኔ ኢታን ንዋኔሪ ብቻ ስለተካተተ ብቻ አርሰናሎች ይህንን ዝውውር የማዱዌኬን ዝውውር ለማቋረጥ ፈቃደኞች ነበሩ የሚል አይነት ሀሳቦች ነበሩ። ቦሩሲያ ዶርትመንድም በኮንትራቱ በሆነ በፊርማው ክፍያ በኢታን ንዋኔሪ ላይ ከፍተኛ ገንዘቦችን ለማፍሰስም ፈቃደኛ የነበረ ሌላኛው ቡድን እንደነበር ይገለጻል። ነገር ግን አርሰናል በኮንትራት ማደሱ ድርድር ላይ ትልቅ ጥረቶችን አድርጓል። ተጫዋቹ ከአርሰናል ጋር ያለውን ውል ለማራዘምና አዲስ ኮንትራት ለመፈራረምም ለነሱ ያለውን ፍቅር ለማሳየትም ውሳኔውን መወሰኑ ይታወሳል።
ዶርትሙንድና ቼልሲ ግን ይህንን ተጫዋች ለማስፈረም በጣም ትልቅ እንቅስቃሴዎችን ሲያደርጉ እንደነበር ነው ታማኙ ዘጋቢ ፋብሪሲዮ ሮማኖ መረጃውን እያጋራ የሚገኘው። የሁለቱም ክለቦች የዶርትሙንድም የቼልሲም እንቅስቃሴ ግን ሳይሳካ ቀርቷል። ተጫዋቹ በመጨረሻ በአርሰናል ቤት ኮንትራቱን ለማራዘም ተስማምቷል። የማንቸስተር ሲቲን ጉዳዮች ደግሞ ወደ እናንተ እናደርስ ውድ ቤተሰቦቻችን። ኤርሊንግ ሃላንድ ከሁሉም ጎሎች በኋላ ይቅርታ ጠይቆኛል ብሏል። እንግዲህ በዚህ ሳምንት የሞልዶቫው ብሔራዊ ቡድን ግብ ጠባቂ ነው ይህንን ሀሳብ የሰጠው። በዚህ ሳምንት እንግዲህ ከትላንትና በስቲያ አካባቢ ኖርዌይ ብሔራዊ ቡድን ከሞልዶቫ ጋር ጨዋታ ነበራትና የዓለም ዋንጫ ማጣሪያ ጨዋታ ነበር። በጨዋታው ላይ 11 ግቦች ተቆጥሮበታል። ይሄ የሞልዶቫ ብሔራዊ ቡድን ግብ ጠባቂ ከ11ዱ ግቦች መካከል አምስቱን ያስቆጠረው ደግሞ የማንቸስተር ሲቲው ግብ ጠባቂ ኤርሊንግ ብሮት ሃላንድ ነበር። ጨዋታውን ኖርዌይ 11-1 በሆነ ውጤት ነበር ጨዋታውን ያሸነፈችውና በርከት ያሉ ግቦች የተቆጠሩበት ጨዋታ ሆኖ ተጠናቋል። ይሄ ጨዋታ እንግዲህ እና በዚህ ጨዋታ ላይ እንግዲህ ኤርሊንግ ሃላንድ አምስት ጎሎችን ሲያስቆጥር ላገባቸው ጎሎች በሙሉ ይቅርታ ጠይቆኛል ሲል ነው የሞልዶቫ ብሔራዊ ቡድን ግብ ጠባቂ ሀሳቡን እየሰጠ የሚገኘው። የሞልዶቫ ብሔራዊ ቡድን ግብ ጠባቂው ክሪስቲያን አቭራም ይባላል። ይህ ግብ ጠባቂ ከጨዋታው በኋላ ኤርሊንግ ሃላንድ ይቅርታ እንደጠየቀው ጭምር ነው የተናገረው። ግብ ጠባቂው በንግግሩም ኤርሊንግ ሃላንድ ከአምስቱም ግቦች መቆጠር በኋላ እየመጣ ይቅርታ እየጠየቀኝ ነበር ሲልም ጭምር ተደምጠዋል። ሃላንድ ከጎሎቹ በኋላ ይቅርታ የኔ ጥፋት አይደለም፣ ነገር ግን ለጎል ልዩነት ማግባታችንን መቀጠል አለብን ሲልም ጭምር ነግሮኛል ሲልም ጭምር ነው ግብ ጠባቂው የተናገረውና በዚህ ሳምንት በጣም በሰፊ የጎል ልዩነት ከተጠናቀቁ፣ በዚህ ሳምንት ብቻ አይደለም፣ በጣም እንግዲህ በሰፊ የጎል ልዩነት ነው፣ 11-1 ነው። በጨዋታው ላይ 12 ጎሎች ተቆጥረዋል። ከ12ቱ ግቦች መካከል 11ዱን ያስቆጠረችው ኖርዌይ ናት እና በጣም ብዙ ግቦች ናቸው የተቆጠሩት። እንግዲህ ሃላንድ አምስቱን ግቦች ሲያስቆጠር ለግብ ጠባቂው እየሄደ ግን ይቅርታ ይጠይቀው ነበር። እንዲሁ ደግሞ በደረጃ ሰንጠረዡ ላይ የጎል ልዩነት ስለሚያስፈልገን ብቻ ማስቆጠር መቀጠል ይኖርብናል ሲልም ጭምር ነግሮኛል ሲል ነው አቭራም የተባለው ግብ ጠባቂም ሀሳቡን የሰጠው። ኦማር ማርሙሽ ከማንቸስተር ሲቲ ደርቢ ጨዋታ ውጭ ሆኗል። ከማንቹሪያን ደርቢ ጨዋታ ውጭ ሆኗል። ኦማር ማርሙሽ የግብጽ ብሔራዊ ቡድኑ ተጫዋች እንግዲህ በዚህ ሳምንት ለግብጽ ብሔራዊ ቡድን ጨዋታ ሲያደርግ ጉዳት እንደገጠመው ይፋ ተደርጎ ነበር። እንግዲህ የምናስታውሰው ጉዳይ ነው። ከቡርኪና ፋሶ ጋር 0-0 ባጠናቀቁበት ጨዋታ ላይ ጉዳት ገጥሞት እንደወጣ የምናስታውሰው ጉዳይ ነውና ይህ ተጫዋች ከማንቹሪያን ደርቢ ጨዋታ ደግሞ ውጭ እንዲሆን አድርጎታል። የማንቸስተር ሲቲው የፊት መስመር ተጫዋች የሆነው ኦማር ማርሙሽ ለግብጽ ብሔራዊ ቡድን አገልግሎት ሲሰጥ ነው እንደተጎዳ የሚታወሰው በ international break ወቅቱ ማለት ነውና ጉዳት ገጥሞታል። በዚህ መሰረትም በጣም ከወሳኙ ጨዋታ የፊታችን እሁድ ምሽት 12 ሰዓት ከ30 ከሚደረገው የማንቸስተር ደርቢ ጨዋታ ውጪ ተደርጓል። ተጫዋቹ ባጋጠመው የጉልበት ጉዳት ምክንያት ከእሁዱ ከማንቸስተር ዩናይትድ ጋር ከሚደረገው ጨዋታ ውጪ መሆኑን ክለቡ ይፋ አድርጓል። በመግለጫው ማርሙሽ በቀጣይ ወደ ማንቸስተር ሲቲ በመመለስም ተጨማሪ የሕክምና ምርመራዎች ተደርገውለት የማገገም ሂደቱን እንደሚጀምር ጭምር ነው የተናገረው። በክራንች ነው ግን ትናንትና የተመለከትነውና ምናልባት የተወሰኑ ሳምንታት ሜዳ ላይ ላንመለከተው እንችላለን ኦማር ማርሙሽን። በዚህ ሳምንት በሚደረገው ወሳኙ ጨዋታ ላይ ማንቸስተር ሲቲ የኦማር ማርሙሽን እንግዲህ ግልጋሎት ማግኘት አይችልም። ማንቸስተር ሲቲዎች ግን የኦማር ማርሙሽን ብቻ ግልጋሎት አይደለም የሚያጡት። በዚህ ሳምንት በሚደረገው የማንቹሪያን ደርቢ ጨዋታ በጣም በርከት ያሉ ተጫዋቾቻቸውን በጉዳት ምክንያት እንዳጡ ነው ማንቸስተር ሲቲ እየተነገረ የሚገኘው። ሲቲ በርካታ ተጫዋቾቹን በጉዳት ምክንያት ያጣበት ጊዜ ላይ ነው የሚገኘው። እንግዲህ ይሄ ደግሞ በእንቅርት ላይ ጆሮ ደግፍ ነው የሚሆንባቸው። ምክንያቱም ባለፉት ጨዋታዎችም ድል አልቀናቸውም። ባለፉት ሁለት የፕሪሚየር ሊግ ጨዋታዎች ሽንፈትን ቀምሷል። ማንቸስተር ሲቲ በቶትንሃም 2-0፣ በብራይተን 2-1 ተሸንፈዋል። የመጀመሪያውን ወልቭስ ላይ ብቻ ነው አራት ግቦችን አስቆጥሮ ጨዋታውን አሸንፎ የነበረው። ካደረጋቸው ሶስት የፕሪሚየር ሊግ ጨዋታዎች ያለፉትን ሁለት ጨዋታዎች ተሸንፏልና ከፊቱ ደግሞ የሚጠብቁት በጣም ጠንከር ጠንከር ያሉ ጨዋታዎች ያሉ። በፕሪሚየር ሊጉ በዚህ ሳምንት መጨረሻ ከማንቸስተር ዩናይትድ ጋር ጨዋታውን ያደርጋል። በዚህ ጨዋታ ላይ በርከት ያሉ ጉዳቶች እንግዲህ መከሰታቸው ቡድኑ በጣም ችግር ውስጥ እንዳይገባም እንግዲህ በጣም አጠያቂ እየሆነ ይገኛል። ከዛ በተጨማሪ የአውሮፓ ቻምፒየንስ ሊግ ጨዋታዎች ያሉ፣ ከአርሰናል ጋር የሚደረግ ጨዋታም ይመጣል። በጣም ጠንከር ያሉ ጨዋታዎችም ከፊታቸው ይጠብቃቸዋል። እንግዲህ አሰልጣኝ ፔፕ ጓርዲዮላ አሁን ላይ እንግዲህ ከዋና ቡድን ስብስባቸው መካከልም ግማሽ ያክሉን ስብስብ ለማጣት ተገደዋል እየተባለ ይገኛል። የውድድር ዓመቱን ጥሩ ባልሆነ መልኩ የጀመረው ማንቸስተር ሲቲ በርካታ ተጫዋቾቹንም በጉዳት ምክንያት እያጣ ነው። ማንቸስተር ሲቲ አሁን ላይ እንደተገለጸው ከሆነ ምናልባት 13 ያክል ተጫዋቾቹ በጉዳትና በአካል ብቃት ምክንያት እንግዲህ በአካል ብቃት እንግዲህ ችግር ምክንያት ከሜዳ እንደራቁ እየተገለጸ ይገኛል። ይህንን ተከትሎ ለረጅም ጊዜ ከሜዳ የራቁት ተጫዋቾች ውጪ በርካታ ተጫዋቾች በእሁዱ የማንቸስተር ደርቢ ጨዋታ መድረሳቸው በጣም አጠራጣሪ እንደሆነ እየተገለጸ ይገኛል። ከነዚህ መካከል አዲሱ ፈራሚ ከወልቨርሃምፕተን ወንደረርስ እንግዲህ የመጣውና በግራ መስመር ላይ ጥሩ እንቅስቃሴዎችን ሲያሳይ የነበረው አልጄሪያዊው አይት ኑሪ፣ ሪያን አይት ኑሪ በዚህ ጨዋታ ላይ የመኖር እድሉ በጣም ጠባብ እንደሆነ እየተገለጸ ነው። እንግዲህ ዮሽኮ ግቫርዲዮል በዚህ ቡድን ውስጥ የመኖር እድሉ ሌላኛው በጣም አጣብቂኝ ውስጥ ከገቡ ተጫዋቾች መካከል አንደኛው ነው። አብዱኮዲር ኩሳኖቭ፣ ሪኮ ሉዊስ፣ ጆን ስቶንስ፣ ፊል ፎደን፣ ማቴዮ ኮቫቺች፣ ኒኮ ኦሬሊ ከዛ በተጨማሪ ሳቪኒሆ እንዲሁ ደግሞ ኦማር ማርሙሽ፣ እነዚህ ተጫዋቾች እንግዲህ በጉዳት ምክንያት በጨዋታው ላይ አይኖሩም ተብሎ ነው የሚጠበቀው። እንዳልኳችሁ ግን እነዚህ ተጫዋቾች እንግዲህ በጣም ቀለል ያለ ጉዳት ወይም ደግሞ የቅርብ ጊዜ ጉዳት ያለባቸው ናቸው። በጣም ለረጅም ጊዜ ከጉዳት ውጭ የሆኑ ተጫዋቾችን ሳንጠቅስ ነው እነ ኦማር ማርሙሽ፣ ከዛ በተጨማሪ ደግሞ እንዲሁም ራያን ሸርኪም ጭምር በዚህ ጨዋታ ላይ እንደማይኖሩ እነሱ ቀደም ብለው የተረጋገጡ ተጫዋቾች ከመሆናቸው ጋር በተያያዘ ነው። እነዚህ እነ አይት ኑሪን የገለጽኳቸው ተጫዋቾች ወይም የዘረዘርኩላቸው ተጫዋቾች ግን አንዳንዶቹ በአካል ብቃት ችግር ምክንያት፣ አንዳንዶቹ ደግሞ አጠራጣሪ ሁኔታ ላይ በመኖራቸው ምክንያት ነው በዚህ ጨዋታ ላይ እንደማይኖሩ እየተገለጸ የሚገኘውና እንግዲህ የማንቸስተር ሲቲ ወሳኝ የሚባሉ ተጫዋቾች ከፊታችን እሁድ በሚደረገው የማንቹሪያን ደርቢ ጨዋታ ላይ የመኖራቸው እድል በጣም ጠባብ እየሆነ እንደመጣ የሚያሳዩ መረጃዎች ናቸው እየወጡ የሚገኙት። የሪያል ማድሪድን ጉዳዮች ደግሞ ውድ ቤተሰቦቻችን ወደ እናንተ እናደርስ። አርዳ ጉሌር በቡድኑ ወሳኝ ሚና ይኖረዋል ተብሎ ይጠበቃል። የሪያል ማድሪዱ አሰልጣኝ የሆነው ሻቪ አሎንዞ ወጣቱን አማካይ አርዳ ጉሌርን እንደ ቁልፍ ተጫዋቻቸው እንደሚመለከቱት ነው የተነገረው። ጁድ ቤሊንግሃም ከጉዳት አገግሞ ወደ ሜዳ ቢመለስም አርዳ ጉሌር በተለያዩ ጨዋታዎች በቋሚነት እንደሚሰለፍ ጭምር ነው የተነገረው። በተለይ ሰሞኑን አንዳንድ መረጃዎች ሲወጡ ነበር። ጁድ ቤሊንግሃም የሚመለስ ከሆነ ከአርዳ ጉሌር እና ከፍራንኮ ማስተንቱኖ አንዳቸው ከሁለቱ አንዳቸው መካከል ወደ ተጠባባቂ ወንበር ይወርዳል የሚል አይነት ሀሳቦችን ሲያጋሩ እንደነበር የምናስታውሰው ነው። በተለይ በመሀል ሜዳው ላይ ነበር አርዳ ጉሌር ሰሞኑን ግልጋሎት እየሰጠ የሚገኘውና ለቡድኑ በጣም ወሳኝ ከሆኑ ተጫዋቾች መካከል አንደኛው እንደሆነ በደንብ እያሳየ ይገኛል። የጎል እድሎችን በደንብ እየፈጠረ ነው የሚገኘው። በእያንዳንዱ ጨዋታ ጥሩ perform ም እያደረጉ ከሚገኙ ተጫዋቾች መካከል አንደኛው ነው አርዳ ጉሌር እና አሁን ጁድ ቤሊንግሃም እየተመለሰ ነው የሚገኘው፣ ወደ ቡድን ስብስብ ተመልሷል። በቀጣዮቹ ጨዋታዎችም የመኖር እድሎች ይኖሩታል ተብሎ ይታሰባል። ጁድ ቤሊንግሃም የሚመለስ ከሆነ የአርዳ ጉሌር እጣ ፈንታ ምንድን ነው የሚሆነው የሚሉ በርከት ያሉ ጥያቄዎች ሲነሱ ነበር። ነገር ግን ለዚህ ጨዋታ ወይም ደግሞ ለዚህ ጥያቄ ምላሽ አሰልጣኝ እንግዲህ ሻቪ አሎንዞ ሀሳባቸውን ሰጥተዋል። አርዳ ጉሌር በቀጣዮቹ ጨዋታዎችም ወሳኝ ሚና ይኖረዋል ብለዋል። ጁድ ቤሊንግሃም አገግሞ ቢመጣም አርዳ ጉሌር ግን በተለያዩ ቦታዎች ላይ እንግዲህ በተለያዩ ጨዋታዎችም ጭምር በቋሚ አሰላለፍ ውስጥ እንደሚካተት ነው የተነገረው። አሰልጣኙ በሁለት አጥቂዎች ለመጫወት እንግዲህ የሚመርጡበት እንግዲህ መንገድ እንዳለ በርካቶች ያነሳሉ። በዚህ መሰረትም አርዳ ጉሌርን በቋሚነት እንደሚያሰልፉት ጭምር ነው የተነገረው። ከአጥቂዎቹ ጀርባ በሚኖሩ የአማካይ ስፍራ ተጫዋቾች መካከል አንደኛው አድርገው እንደሚጠቀሙት ጭምር ነው በርካቶች የሚያነሱትና አርዳ ጉሌር አሁንም ቦታው የተጠበቀ እንደሆነ አሰልጣኝ ሻቪ አሎንዞም እየተናገሩ ይገኛሉ። ቤሊንጋም ወደ ቡድኑ ሲመለስ በሪያል ማድሪድ አሰላለፍ ውስጥ የተወሰኑ ለውጦች እንደሚኖሩ ግን ምንም ጥያቄ እንደሌለው ነው መረጃዎች የሚያሳዩት። አሰልጣኙ ተጋጣሚያቸው ላይ ተመርኩዘው እንግዲህ አርዳ ጉሌርን ወይም ደግሞ ማስታንቱኖን አንዳቸውን ተጠባባቂ እንደሚያደርጉት ግን የሚያሳዩ መረጃዎች አሉ። ነገር ግን አርዳ ጉሌር የተሻለ የመሰለፍ እድሎች እንዳሉት እና እንደሚሰጡት ጭምር ነው ሀሳቦቻቸውን እያጋሩ የሚገኙት። ከኬሊያን ኤምባፔ ጋር በተያያዘ እናቱ ሀሳቧን ሰጥታለች። ፋይዛ ላሜሪ ትባላለች። ልጄ እንግዲህ እግር ኳስን በጣም ይወዳል ስትል ነው ፋይዛ ላሜሪ የኬሊያን ኤምባፔ እናት የተናገረችው። ኪሊያን ኤምባፔ አለች እንግዲህ ስትናገር ክሪስቲያኖ ሮናልዶን በጣም ስለሚወደው በክፍል ውስጥ ፎቶዎችን ይለጥፍ ነበር ትላለች ፋይዛ ላማሪ ስትናገር። እንዲሁ ደግሞ አልፎም ከዛ በላይ ደግሞ አልፎም ሮናልዶን ስለሚወደው በልጅነቱ ጭምር እኔ ፖርቱጋላዊ ነኝ ሲልም ጭምር ይናገር ነበር ኪሊያን ኤምባፔ ስትል ትናገራለች። እኔን በጣም ያስገረመኝ ግን እሱን በህልሙ ያየው ቀን ነው ስትል ነው ፋይዛ የምትናገረው። አንድ ቀን በሌሊት ክፍል ውስጥ ሮናልዶ ሮናልዶ እያለ መጮህ ጀመረ። እኔም በድንጋጤ ተነስቼ አባቱን ልቀሰቅሰው ሞከርኩኝ። ነገር ግን ከባድ እንቅልፍ ላይ ስለነበር አልተነሳልኝም። ብቻዬን ወደ ክፍሉ ሄጄ ምን እንደሆነ ለማየት ስሞክር ጥልቅ እንቅልፍ ውስጥም ነበር ትላለች እናትየው። ጠዋት ላይ ሲነቃ እኔና አባቱ ጠራነውና ሌሊት የሆነውን ነገር እንደሚያስታውሰው ጠየቅነው። እሱም ምንም ነገር አላስታውስም አለን። ሳቅንና የተፈጠረውን ነገር በሙሉ ነገርነው። ነገር ግን እሱ ሊያምንልን አልቻለም ስትል ነው የኬሊያን ኤምባፔ እናት የተናገረችው። እንግዲህ ክሪስቲያኖ ሮናልዶን በጣም እንደሚያደንቀውና እንደሚወደው የሚታወቅ ጉዳይ ነው። ክፍሎች ውስጥ ጭምር የክሪስቲያኖ ሮናልዶ ፎቶዎች እንግዲህ ተለጥፈው እንደነበር ከዚህ በፊት የነበረው ታሪኩ ላይ የሚታወስ ጉዳይ ነው። ልጄ ወደ እግር ኳስ እንዲመጣ አልመክርም ብለዋል ኪሊያን ኤምባፔ። ፈረንሳዊው የፊት መስመር ተጫዋች የሆነው ኪሊያን ኤምባፔ የእግር ኳሱ ዓለም ምቹ ከባቢ እንዳልሆነ በሰጠው አስተያየት ጭምር ነው የተናገረው። ከመጋረጃ ጀርባ ያለውን ነገር ሳያዩ በእግር ኳስ ለመዝናናት ስቴዲየም የሚመጡ ደጋፊዎች እድለኛ መሆናቸውን ልነግራቸው እወዳለሁ ሲል ነው ኪሊያን ኤምባፔ የተናገረው። አክሎም ለእግር ኳስ ከፍተኛ ፍቅር ባይኖረኝ፣ እንግዲህ እንደ ፈተናዎቹ ብዛት ቢሆን ኖሮ እስካሁን በእግር ኳስ ተጫዋችነት አልቀጥልም ነበር ሲልም ጭምር ይናገራል። ኪሊያን ኤምባፔ ልጄ ወደ እግር ኳስ ዓለም እግሩን እንዲያነሳ አልመክረውም፣ እግር ኳስ የሚጠላ ልጅ እንዲኖረኝ ተስፋ አደርጋለሁ ሲልም ጭምር ነው ኪሊያን ኤምባፔ ሀሳቡን እየሰጠ የሚገኘው። ሀሳቤ የዓለም ዋንጫ ፍጻሜ ነው ብሏል ኪሊያን ኤምባፔ። ፈረንሳዊው የፊት መስመር ተጫዋች ኤምባፔ ቀጣዩን የዓለም ዋንጫ ለማሸነፍ ማለሙን ነው የተናገረው። የአሜሪካ የዓለም ዋንጫ ፍጻሜ እንግዲህ ጠዋትም ቀንም ማታም እያለምኩኝ ይገኛለሁ ብሏል። እንግዲህ ቀጣዩ የዓለም ዋንጫ በአሜሪካ፣ በሜክሲኮና በካናዳ በጥምር አዘጋጅነት እንደሚደረግ ይታወቃል። ያንን የዓለም ዋንጫ ለማሸነፍ ነው ኪሊያን ኤምባፔ ፍላጎቱ እንደሆነ እየተገለጸ የሚገኘው። በቀንም በማታም እንዲሁ ደግሞ በጠዋትም ጭምር እያለምኩት እገኛለሁ ያንን የዓለም ዋንጫ ሲል ይናገራል። አክሎም ቀኑን ጽፈነዋል፣ ምርጥ ቡድን ስብስብ አለን፣ እንደምናሳካውም ተስፋ አደርጋለሁ ሲልም ጭምር ነው ኤምባፔ የተናገረው። አሁን ያለው የፈረንሳይ ስብስብ እሱ ከሚያውቀው ቡድን የበለጠ አቅምና ተሰጥኦ ያለው ጭምር እንደሆነ ጭምር ነው እየተናገረ የሚገኘውና በጣም ጥሩ ቡድን ያለን፣ ዓለም ዋንጫውን ማሸነፍም እንችላለን ሲልም ጭምር ነው ኪሊያን ኤምባፔ ስለ ቀጣዩ የዓለም ዋንጫም ሀሳቡን እየሰጠ የሚገኘው። ክሪስቲያኖ ሮናልዶ ሽልማት ተበርክቶለታል። ፖርቱጋላዊው ተጫዋች ክሪስቲያኖ ሮናልዶ ከፖርቱጋል ሊግ በታሪክ የምንጊዜ ምርጡ ተጫዋች ሽልማት እንደተበረከተለት ነው ዘገባዎች የሚያሳዩት። ክሪስቲያኖ ሮናልዶ ከሽልማቱ በኋላ ከሀገር ሽልማት ማግኘት ለኔ ክብር ነው ሲልም ጭምር ነው ሀሳቡን የሰጠው። አክሎም ይህንን አስደሳች ሽልማት እንዳሸንፍም በእግር ኳስ ሕይወት ያገዛችሁኝ የቡድን አጋሮቼን አመሰግናለሁ ሲልም ጭምር ነው ሀሳቡን የሰጠው ክሪስቲያኖ ሮናልዶ። በዚህ ጊዜ ውስጥ ሁልጊዜም የተሻለ እንደሰራ ከጎኔ ስትደግፉኝ የነበራችሁ አሰልጣኞቼ እንዲሁም ሁሉንም ሰዎችም አመሰግናለሁ ሲል ጭምር ክሪስቲያኖ ሮናልዶ ሽልማት ከተበረከተለት በኋላ ሀሳቡን እንደሰጠ ነው የተገለጸው። ክሪስቲያን ኤሪክሰን ቮልፍስበርግን ተቀላቅሏል። ዴንማርካዊው የመሀል ሜዳ ተጫዋች የሆነው ክሪስቲያን ኤሪክሰን የቡንደስሊጋውን ክለብ ቮልፍስበርግን መቀላቀሉ ይፋ ተደርጓል። በውድድር ዓመቱ መጨረሻ ከማንቸስተር ዩናይትድ ጋር የተለያየው ክሪስቲያን ኤሪክሰን በነፃ ዝውውር ነው ቮልፍስበርግን የተቀላቀለው። ቮልፍስበርግ በጀርመን ቡንደስሊጋ 4 ነጥቦችን በመሰብሰብ ስድስተኛ ደረጃ ላይ የተቀመጠ ቡድን ነው። በማንቸስተር ዩናይትድ፣ በቶተንሃም፣ በኢንተር ሚላን እንዲሁ በዴንማርክ ብሔራዊ ቡድንም ጥሩ ነገሮችን ማሳየት የቻለው ክሪስቲያን ኤሪክሰን ቀጣይ መዳረሻው ደግሞ ጀርመን ሆኗል። በጀርመን ቮልፍስበርግም በቀጣይ የውድድር ዓመት የምንመለከተው ነው የሚሆነው። ተጫዋቹ ከማንቸስተር ዩናይትድ ጋር መለየቱ ወይም ከኮንትራት ነጻ ሆኖ መለየቱን ተከትሎ እንግዲህ ቮልፍስበርግን ሲቀላቀል ምንም አይነት ክፍያ ቮልፍስበርጎች አልከፈሉም ለተለያዩ ክለቡ፣ ለማንቸስተር ዩናይትድም ቢሆን በነጻ ዝውውር ነው ቮልፍስበርግ ይህንን ተጫዋች ማስፈረም የቻለው። አይቨን ቶኒ እንግዲህ የቀድሞ የብሬንትፈርድ አጥቂ አሁን ላይ እንግዲህ በሳዑዲ ክለብ አልአህሊ ነው የሚገኘውና ይህ ተጫዋች ሀሳቡን ሰጥቷል እና በርካቶች እየተነጋገሩበት ይገኛሉ። ከዚህ ሀሳብ ጋር በተያያዘ ሲናገር የሳዑዲ ፕሮ ሊግ ከእንግሊዝ ፕሪምየር ሊግ እኩል ነው ሲል ነው አይቨን ቶኒ ሀሳቡን የሰጠው። እንግሊዛዊው የአልሂላል የፊት መስመር አጥቂ የሆነው አይቨን ቶኒ የሳዑዲ አረቢያ ሊግ እግር ኳስን ዝቅ አድርጎ የሚያይ እንግዲህ ማንም ይኖራል ብዬ አልጠብቅም፣ ዝቅ ተደርጎ የሚታይ ሊግም አይደለም ሲል ጭምር አይቨን ቶኒ ሀሳቡን ሰጥቷል። ለእኔ የሳዑዲ ፕሮ ሊግ ከእንግሊዝ ፕሪምየር ሊግ ጋር እኩል ነው ሲልም ጭምር ነው የተደመጠው። አክሎም እኛ አልአህሊዎች በእንግሊዝ ፕሪምየር ሊግ ላይ ብንወዳደር ኖሮ አራት ውስጥ ለመጨረስ የምንፎካከር ቡድን እንሆን ነበር፣ ወይም ደግሞ ለዛ የምንቀርብ አይነት ቡድን እንሆን ነበር ሲልም ጭምር ነው የተናገረው። እንግዲህ አይቨን ቶኒ የሳዑዲ አረቢያ ሊግ ዝቅ አድርጎ መታየት በጭራሽ የለበትም ሲል ጭምር የሚናገረው አይቨን ቶኒ ለዚህ ደግሞ ትልቁ ማሳያ በዓለም ክለቦች ዋንጫ አልሂላል ማንቸስተር ሲቲን ጥሎ ወደ ቀጣዩ ዙር ማለፉን በደንብ መመልከት ይኖርባቸዋል ሲልም ጭምር ነው ሀሳቡን እየሰጠ የሚገኘው የቀድሞ የብሬንትፈርድ አጥቂ አይቨን ቶኒ። ስቲቭ ማንዳዳ ጓንቱን መስቀሉ ነው እየተነገረ የሚገኘው። ፈረንሳዊው ግብ ጠባቂ ስቲቭ ማንዳዳ በ40 ዓመቱ ከእግር ኳስ ዓለም ራሱን ማግለሉን በይፋ አስታውቋል። የቀድሞው የማርሴይ አምበል የነበረው የግብ ጠባቂ በአጠቃላይ ለክለብ 800 ጨዋታዎችን አድርጓል። ለማርሴይ እንግዲህ 600 ያክል ጨዋታዎችን ማድረግ የቻለ ተጫዋች ነው። በአጠቃላይ በእግር ኳስ ሕይወቱ ለክለብ 800 ጨዋታዎችን ያደረገው ስቲቭ ማንዳንዳ ለፈረንሳይ ብሔራዊ ቡድንም 35 ጨዋታዎችን ተሰልፎ መጫወት የሚታወስ ነው። የግብ ጠባቂ በእግር ኳስ ሕይወቱ የዓለም ዋንጫንና የፍሬንች ሊጓን ዋንጫን ጨምሮ ማሳካት የቻላቸው በርከት ያሉ ዋንጫዎች እንዳሉ ይነገራል። በተጨማሪም አምስት ጊዜ የፈረንሳይ ሊግ የውድድሩ ምርጥ ግብ ጠባቂ ተብሎ መሸለሙ የሚታወስ ነውና በፍሬንች ሊጓን በጣም ጥሩ ነገሮችን ካሳዩ ግብ ጠባቂዎች መካከል አንደኛው ነው። ስቲቭ ማንዳንዳ በ40 ዓመቱ እንግዲህ ከእግር ኳስ ዓለም ራሱን ማግለሉ ነው እየተገለጸ የሚገኘው። ቸልሲ ወደፊት ሊሸጡ የማይችሉ ተጫዋቾችን አይገዛም ብሏል። ፓት ነቪን ነው ይህንን ሀሳብ የሰጠው። ቸልሲ ዣኦ ፔድሮን አሌክዛንደር ኢሳክ በተሸጠበት ከግማሽ በታች ዋጋ አመጣው። አሌክዛንደር ኢሳክ ከፔድሮ በእጥፍ እንግዲህ የሚበልጥ ተጫዋች ነውን ወይም ሲል ጥያቄውን ያቀርባል። ብልጠትን የምትመለከቱ ከሆነ ቸልሲ የተሻለ ስምምነትን አግኝቷል የሚል አይነት ሀሳብን ነው ፓት ነቪን ሀሳቡን እየሰጠ የሚገኘው። እስካሁን ባለው መረጃ መሰረት ሻክታር ዶኔትስክ ክለብ በዩክሬን እግር ኳስ ማህበር ወይም በዩኤፋ ላይ ክስ ለመመስረት እየተዘጋጀ እንደሆነ እየተገለጸ ይገኛል። ይህ ክስ የሚመሰረተውም ተጫዋቹ ማካይሎ ሙድሪክ በብሔራዊ ቡድን ካምፕ ውስጥ እያለ የተከለከሉ ንጥረ ነገሮችን እንደተጠቀመ ከተረጋገጠ ነው። የሻክታር ዶኔትስክ ክለብ እንግዲህ ሚካይሎ ሙድሪክ በእገዳ ምክንያት ከቼልሲ ክለብ ሊያገኙት ከሚችሉት እስከ 30 ሚሊዮን ዩሮ የሚደርስ ጉርሻንም ሊያጡ እንደሚችሉ ጭምር ነው የሚጠበቀው። ሪፖርቱ በተጨማሪም የዩክሬን እግር ኳስ ማህበር ፕሬዝዳንት የሆኑት አንድሪያ ሼፍቼንኮ ሙድሪክ እንግዲህ የተገኘበት ንጥረ ነገር በተነሳ ጉዳዩ ላይ ቀጥተኛ ያልሆነ ተሳትፎም ሊኖራቸው እንደሚችል ጭምር እየገለጸ ይገኛል። የዩክሬኑ ጋዜጠኛ ኢጎር ቡርባስ ባወጣው ዘገባ መሰረትም የማካይሎ ሙድሪክ ጉዳይ የተወሳሰበ ሆኖ እንደቀጠለ ነው። ጋዜጠኛው ሲናገርም ሙድሪክ ምቾት ስላልተሰማውና ሙሉ አቅሙን ተጠቅሞ መጫወት እንዳልቻለ ለብሔራዊ ቡድኑ ሲገልጽ የዩክሬን ብሔራዊ ቡድን የፊዚዮቴራፒ ባለሙያ ማገገምን ለመርዳት ሲልም እንግዲህ ይህንን ነገር ሰጥተውታል የሚል ዘገባን ነው እያሰፈረ የሚገኘው። ሪፖርቱ እንደሚያሳየው ከሆነ ይህ የተወሰደው እንግዲህ ከዛም በኋላ ይሄ የተገኘበት ንጥረ ነገር የተከለከለ ነገር እንዳለበት ጭምር አጋልጧል የሚል መረጃ አለው ግብ ጠባቂው፣ ይቅርታ ጋዜጠኛው። ይህ ዘገባ እንግዲህ እውነት ከሆነ የሙካይሎ ሙድሪክ ጉዳይም ከግለሰቡ ጥፋት ይልቅ በሌላ አካል በተደረገ የሕክምና አሰራር ምክንያት ሊሆን እንደሚችል ነው የሚጠቁመው። ነገር ግን የዚህ ዘገባ ትክክለኛነት ወይም ይፋዊ ማረጋገጫ እስካሁን እንዳልወጣና በጥርጣሬ ብቻ መልኩ እየተነሳ የሚገኝ ጉዳይ እንደሆነ ነው መረጃዎች እያሳዩ የሚገኙትና በጣም የሙካይሎ ሙድሪክ ጉዳይ በጣም ሰጣ ገባ ውስጥ እየከተተ እንደሚገኝ ጭምር ነው ዘገባዎቹ በትልቁ እያነሱ እንደሚገኙ መረጃዎች እየወጡ የሚገኘው። ሌላኛው የመጨረሻ መረጃችን እናድርገውና ከሀገር ውስጥ አንድ ጉዳይን እናንሳ። የኢትዮጵያ አትሌቲክስ ልዑካን ቡድን የሁለተኛው ተጓዥ ትላንትና ማምሻውን ወደ ጃፓን ቶኪዮ አመርቷል። በ20ኛው የዓለም አትሌቲክስ ሻምፒዮና ላይ የሚሳተፈው የኢትዮጵያ አትሌቲክስ ልዑካን ቡድን ትላንትና ምሽት 4 ሰዓት ከ35 ወደ ጃፓን ቶኪዮ አቅንቷል። የኢትዮጵያ አትሌቲክስ ፌዴሬሽን ተቀዳሚ ምክትል ፕሬዝዳንት ኢንጂነር ጌቱ ገረመው፣ የፌዴሬሽኑ የስራ አስፈጻሚ ኮሚቴ አባልና አቃቤ ንዋይ ወይዘሮ አበባ ዮሴፍ፣ የፌዴሬሽኑ ምክትል ጽህፈት ቤት ኃላፊ ወይዘሮ ማስተዋል ዋለልኝና የተሳትፎን ውድድር ንዑስ የስራ ሂደት መሪ ደግሞ ተወካይ የሆኑት አቶ ብስራት ለጥበሉ በቦሌ ዓለም አቀፍ አየር ማረፊያ ተገኝተው የልዑካን ቡድኑን ሸኝተዋል እንደተባለ ጭምር ነው መረጃዎች እየወጡ የሚገኙት። እንግዲህ የዓለም አትሌቲክስ ሻምፒዮና በጃፓን ቶኪዮ በቅርቡ እንደሚደረግም ይፋ ተደርጓል። የተወዳችሁና የተከበራችሁ ቤተሰቦቻችን፣ ለዛሬ ያዝንላችሁ አዳዲስ ስፖርታዊ ጉዳዮቻችን እነዚህን ነው የሚመስሉት። ስላደመጣችሁን፣ ስለተከታተላችሁን፣ ቆይታችሁን ከኛ ጋርም ስላደረጋችሁ እጅጉን ከልብ አድርገን ነው የምናመሰግነው። በዛሬ ፕሮግራማችን በርከት ያሉ ሀሳቦችን ወደ እናንተ አደረስን። ስላደመጣችሁን፣ ስለተከታተላችሁን፣ ቆይታችሁም ከኛ ጋር ስለነበር እጅጉን ከልብ አድርገን እናመሰግናለን። ፏርባሩ ፕሮግራሙን እየመራው ከእናንተ ጋር ቆይታን አደረግኩኝ። በቀጣይ ፕሮግራሞቻችን ሌሎች ርዕሰ ጉዳዮችን ይዘን ዳግም ተመልሰን የምንገናኝ ይሆናል። መልካም ጊዜ መልካም ደግሞ ቀን እንዲሆንላችሁ ነው በአክብሮት የምመኘው። እንኳን ለ2018 ዓመተ ምህረትም በሰላም አደረሳችሁ ለማለት እንወዳለን። መልካም ጊዜ እንዲሆንላችሁ ነው በአክብሮት የምመኘው።